አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ እንግዲህ ጁማአ ነው፣ ደስ የሚል ቀን ነው። ዛሬ ደግሞ በዚህ ደስ በሚል ቀን ትልቅ የሰደቃ ፕሮግራም አድርገን ነበረ ማለት ነው። ያ የሰደቃ ፕሮግራም ዛሬ ሸዋብር መስጂድ ላይ በጣም ብዙ ከአሁን ድርቅ ከተከሰተበት አካባቢ ተፈናቅሎ የመጡ በጣም ብዙ እህትና ወንድሞች፣ ህፃናት የያዙ አዛውንቶች፣ እናቶች በብዛት ነበሩና እነሱን ለማገዝ ጎራ ብለን ነበር። ያየሁት ነገር ወላሂ በጣም ነው ልብ የሚሰብረው። ማለት በጣም ከመራባቸው የተነሳ ምግብ እንኳን አውጥተን እስክንሰጣቸው የማይታገሱ፣ ፌስታሉ ሁላ እስኪቀዳደድ፣ አንደኛው ፌስታል damage ሆኗል የነበረ ግፊያ እንዳይገፉሽ ብሎ ሰው ነው ወደ ውጭ አወጣኝ። እኔን ራሱ አልቻልኩም ነበረ እና የነበረውን ነገር ስታዩ በጣም ያሳዝናል እና ከባድ ነበረ። ይሄንን ሰደቃ ያው ለማድረግ ያሰብኩት group ተከፍቶ ነበር በባለፈው ታስታውሱ ከሆነ እነዚህን ላሊበላ ላይ ለተከሰተው ድርቅ ወንድሞችን እህቶቻችንን ወገኖቻችንን ለማገዝ ብለን group ከፍቼ ነበር። ነገር ግን group ውስጥ ማስተባበር ይጠይቃል ይመስለኛል መሰል አብሽሩ ምናምን ማለት አለባችሁ መሰል። እኔ ደግሞ ልምዱ የለኝም ከዚህ በፊት እንደዚህ group ነገር ከፍቼም ገንዘብ እንደዚህ የሚሰባሰብበትም አይቼ አላቅም እና አብሽሩ ስላልተባሉ መሰለኝ group ኡ ላይ 100 ምናምን ሰው አለ። ነገር ግን አራት ሰዎች ብቻ ነበሩ ነይተው የነየቱትን የሰጡኝ እህቶች። ከዛ በኋላ ያው group ኡ ላይ ብጠብቅ ብጠብቅ ምንም አይነት ነገር ስላልነበረ እነዛን አራት ሰዎች ወደ ውስጥ አምጥቼ በቃ ያለው ብር ትንሽ ስለሆነ በዚህ እህቶቻችንን ወገኖቻችንን እናብላልኳቸው፣ እንደፈለግሽ አንቺ እንደተመቸሽ አድርጊ ያሉኝ ማለት ነው። እና ዛሬ ምግብ አሰርተን በጣም ብዙ ብዙዎቹ ደግሞ ሙስሊሞቹ ደግሞ በጣም አዛውንት እድሜ የገፉ ትልልቅ ሰዎች ናቸው የነበሩት ቦታው ላይ እያገኘ ናቸው። ያው ለሁሉም እንዲሆን ብለን ምግብ በየአይነት ብዙ አይነት ምግብ አንድ ላይ አድርገን በፌስታል በፌስታል ቋጥረን ሸዋበር መስጂድ ላይ ይዘን ሂደን በዚህ መልኩ እንግዲህ ለአቅመ ደካሞቹም ለሁሉም ለማድረስ ሞክረናል ማለት ነው። ያው group ከዚህ በኋላ አያስፈልግም፣ ቢዘጋ ነው የሚሻለው። እኔ ምንም እንትን ስላላለ የሚሳተፍም ሰው ስለሌለ ማስተባበርም ስላልቻልኩ ያው group ም ላይ እንቅስቃሴ ስለሌለ group ኡን ዘጋዋለሁኝ። ዛሬ ግን እናንተ አራት ሰዎች የነየታችሁትን ስለሰጣችሁኝ ወገኖቼንም እንዳበላ እዚህ ቦታ ላይ የእነሱን ችግር አብሬ ሂጄ እንድጋራ ስላረጋችሁኝ በጣም አመሰግናለሁ። አላህ ያክብርልኝ፣ ኑሩልኝ። ባወጣችሁት እጥፍ አላህ ይተካችሁ። Group ኡም ላይ ያላችሁ ደግሞ በቀልባችሁ ወገኖቻችሁን ለመርዳት አስባችሁ ስለሆነ የተሰባሰባችሁት እናንተንም የንያችሁን አላህ ይሙላላችሁ። ያው ትንሽ ግን እዚህ ላይ አንድ መልእክት ማስተላለፍ የምፈልገው ብዙ ጊዜ እንደዚህ አይነት ነገር ስናደርግ ያው በእርግጥ ቪዲዮ የሚቀረጸው ለሰዎቹ ያን ነገር አድርሰናል የሚለውን ለማሳየት ነው። ግን የሚገርማችሁ በጣም ነው ደስ የማይለው ማለት ነው። እኔ አላቅም ሁል ጊዜ ከዚህም በፊት አንድ ሁለት ሰዎች የሆነ ነገር ስጭልን እና ቪዲዮ ብለውኝ ያውቃሉና ቪዲዮ ሲቀረጽ ሰውየው ያን የቸገረውን ሰው ቪዲዮ ሲቀርጹት ጥሩ ስሜት አይሰማም። ግዴታ ችግረኛ ስለሆነ እንጂ ማንም ሰው ሲረዳ ሲሰጠው ቪዲዮ መቀረጽ አይፈልግም። እና እኔ ከዚህ በኋላ ያው እንደዚህ አይነት ነገሮች ውስጥ መስራት አልፈልግም። ቪዲዮ በቃ እነሱ እንደዛ እየተሳቀቁ ቪዲዮ መቅረጽ አልፈልግም። ወላሂ በምንም ነው ጥሩ ስሜት ያልተሰማኝ በሰዓቱ የነበረውን ሁኔታ ጭራሽ ሲጋፉ ሲመነጣጠቁ ምናምን ሳይ በሆነ ሰዓት ላይ እነዚህ ሰዎች ያ ነገር ተስተካከሉላቸው ያን ቪዲዮ ቢያዩት ብዬ ነው የተሸማቀኩት። እና ብዙ ሰው ደግሞ አሁን ላይ በቃ መቀረጽ አይፈልግም፣ መለመኛ የምናደርጋቸው ነው የሚመስላቸው። እና ቪዲዮ እንደዚህ በቃ ሰው ቦታው ላይ መድረሱን ማረጋገጥ ከፈለጋችሁ ቢያንስ በቤተሰብ እንደዚህ ወይ በሆነ ነገር ማስደረግ ትችላላችሁ። እኔ ግን ያው እንደዚህ አይነት ነገር ውስጥ ደግሜ ራሱ ወላሂ መግባት አልፈለኩም። የነበረው ሁኔታ ወላሂ በጣም ነው ያሳዘኑኝ ማለት ነው። ከዛ ውጭ ደግሞ ዘካ እንደዚህ ሰደቃ ምናምን ማውጣት የምትፈልጉ ሰዎች ካላችሁ እንደዚህ ምግብ ገዝታችሁ መስጂዶች ላይ ብትሰጡ በር ላይ የሚቀመጡ ሰዎችን ግን ያው በዛ ብላችሁ ማለት ነው። እኛ አሁን አምስቱ ነን እንሄድ ነው፣ ግን አምስቱ ነን ራሱ አልቻልናቸውም ነበረ። በጣም አስቸጋሪ ሁኔታ ነበር የነበረው እና ሰው ሰብሰብ አድርጋችሁ ረድፍ አስይዛችሁ ለመስጠት ብትሞክሩ በጣም አሪፍ ነው። በቃ በጣም ነው የሚያሳዝኑት ያሉት ሰዎች። እኔ አልቻልኩም። ሰው ነው ያወጣኝ ከነበርኩበት ቦታ። በጣም ነበር የወረሩኝና በቃ ሸፈኑኝ። እንዴት አድርጌ እንትን ማለት አልቻልኩ። ልቤ ሁላ ቀጥ ሊል ማለት ነው የነበረው ግፊ በጣም ከባድ ነው። ወላሂ በጣም ነው ያዘንኩት። የሚያሳዘኑኝም አላህ እርዚቃችንን ያስፋልንና እኛንም የምንሰጥ እነሱንም ደግሞ ከሰው ዓይን ከሰው እጅ ከመጠበቅ አውጥቶ የራሳቸውን እርዚቅ ይስጣቸው። ብቻ በጣም ተሰማኝ በነበረው ሁኔታ። እና ኢንሻአላህ እንደዚህ ማገዝ የምትፈልጉ ሰዎች ካላችሁ በቤተሰብም ቢሆን ሌሎችም እንደዚህ አይነት ስራ ላይ የሚሳተፉትንም ሰዎች ቢሆን እንደ መስጂዶች አካባቢ አብሶ ደሴ መጥተው ቢሰጡ መክራለሁ። ወላሂ በጣም ብዙ ሰው ነው ያለው ከምነግራችሁ በላይ፣ ማለት መቁጠር ራሱ አልቻልኩም። እኛ ይዘነው የሄድነውን ራሱ አምስት ፌስታል ነው ይዘን የሄድነው፣ ወደ 500 ምናምን አካባቢ ይዘን ሂደናል። ግን በቃ ወዴት በሰከንድ ውስጥ ነው ያለቀው ማለት ነው፣ በደቂቃ ውስጥ ነው ያለቀው። ስለሆነ ሁላችንም የቻልነውን እንደዚህም ዘካ የምናወጣ ኢዳ ያለብን ምንም እንደዚህ አይነት ነገር በምግብ መልክ የሚወጣ በገንዘብ መልክ የሚወጣ ያለብን እንደዚህ አይነት ኸይር ስራዎች ላይ ብንሳተፍ አሪፍ ነው እላለሁ። ኢንሻአላህ በጣም አመሰግናለሁ። ያው group ኡን መዘጋቱን በዚሁ ለመናገር ነው የመጣሁት። እወዳችኋለሁ፣ አከብራችኋለሁኝ። አላህ አገራችንን ሰላም ያርግልን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ዱላዋን አታስገባ።
ይችንም ስጣት። ይኸው እዚህ ስጥልኝ አቦ። ያት እዛች። እዛው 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 እስካለቀ ይሰጣችኋል። ይችንም ስጣት።
ኧረ እንደው በእናታችሁ።
تستعينوا بذلك على طاعة.